بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ የጁምዓ መልእክት የተሰኘው ሳምንታዊ ፕሮግራማችን ነው። ዛሬ ኢንሻአላህ በዚህ በጁምዓ መልእክት ስለ ሚፍታሕ አልጀና፣ ስለ ጀነት ቁልፍ እናወራለን። ጀነት ልክ እንደ ማንኛውም ቤት ቁልፍ አለው። አንድ ቤት ያለ ቁልፍ እንደማይከፈት እንደማይዘጋ ሁሉ መክፈቻ አለው ማለት ነው። ጀነትም እንደዚሁ የሚከፈትበት ቁልፍ አለው። ስለዚህ ቁልፍ እናወራለን። ምናልባት ቁልፉን ሁላችንም እናውቀው ይሆናል፣ እንደ ቀላልም ልንመለከተው እንችላለን። ግን በጣም ወሳኝ የሆነ የጀነት ቁልፍ ነው ማለት ነው። ጀነት ያለሱ መግባት አይቻልም። የሌሎችንም ከእሱ ጋር በተያያዘ የሌሎችንም ጉዳዮች ቁልፎቻቸውን ለመመልከት እንሞክራለን፣ ለመዳሰስ እንሞክራለን። ኢንሻአላህ አላህ ተጠቃሚዎች ያድርገን። ረመዳን እንግዲህ 15 ቀን አለፈ። ዛሬ 15 ቀናችን ነው። የቀረው እንግዲህ 14 ወይ 15 ቀን ነው። እንጨርሰዋለን አንጨርሰውም፣ አላሁ አዕለም። አላህ ከሚጨርሱት ያድርገን። በመልካም ነገር የሚሸኙትና አላህ ዘንድም ተቀባይነት የሚያገኙ ያድርገን። ረመዳን የቅያም ቀን የሚመሰክርላቸው ሰዎች ያድርገን እላለሁ። የሚቀጥለውንም ረመዳን እንዲሁ ደጋግሞ በተለያዩ ዓመታት ላይ አቆይቶን በጤና በሰላም በኢማን ቆይተን የምንጾመው አላህ ያድርገን እላለሁ። እሺ፣ እንግዲህ ሚፍታሑል ጀና ምንድን ነው ስንል ሙዓዝ ብን ጀበል ባስተላለፉት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ ሚፍታሑል ጀነቲ ሸሃደቱ አን ላ ኢላሃ ኢለላህ። አዎ፣ ከአላህ በስተቀር የሚገዙት የሚያመልኩት አምላክ አለመኖሩን በቃልም በተግባርም በልቦናም መመስከር፣ ይህን የምስክርነት ቃል መስጠት ወይም የምስክርነት ቃል መያዝ ይህ ነው የጀነት ቁልፉ ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። አነስ ባስተላለፉት ሐዲስም አንድ የገጠር ሰው መጥቶ ረሱል ሰለላሁ ዐለይሂ ወሰለምን ያ ረሱላላህ ማ ሚፍታሑል ጀና፣ የጀነት ቁልፍ ምንድን ነው ብሎ ጠይቋቸው ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ ላኢላሃ ኢለላህ ነው ብለዋል። እንግዲህ ላኢላሃ ኢለላህ ምናልባት የኛው አገር ሆነ የሌላም አገር ሌላ እምነት ተከታዮች ማለት ነው ጎረቤቶቻችን ላኢላሃ ኢለላህ በል ብትለው በቃሉ ሊለው ይችላል። ላኢላሃ ኢለላህ ቃሉን ማለቱ ሳይሆን የተፈለገው አሁን እዚህ ጋር ምንን ያዘለ ምንን ያካተተ እንደሆነ አውቀን ከላኢላሃ ኢለላህ የሚጻረሩና የሚቃረኑ ነገሮችን በመራቅ የላኢላሃ ኢለላህን ትእዛዛቶች መፈጸም ነው ዋና የተፈለገው። ወህብ ብን ሙነቢህ ምን ይላሉ? أنه قيل له أليس مفتاح الجنة لا إله إلا الله፣ ላኢላሃ ኢለላህ አደለ እንደ የጀነት በር ቁልፍ የጀነት ቁልፍ ብለው ተጠይቀው ወህብ ብን ሙነቢህ ምን አሉ? በላ፣ አዎ አልተሳሳታችሁም፣ የጀነት ቁልፍ ላኢላሃ ኢለላህ ነው። ላኪን አሉ ለይሰ ሚን ሚፍታሒን ኢላ ወለሁ አስናን። ማወቅ የሚገባችሁ ነገር ቢኖር አሉ፣ እዚህ ጋር በደንብ ሐዲሱን በትክክል እንግዲህ የተረጎሙት አተረጓጎምን እንመልከት። ምንድን ያሉት? ላኪን ለይሰ ሚን ሚፍታሒን ኢላ ወለሁ አስናን። ማወቅ ያለባችሁ ግን ምንድን ነው? ቁልፍ ሁኖ ቁልፍ ተብሎ እንደው ጥርስ የሌለው የለም ማለት። ቁልፍ ከተባለ ያው ጥርስ አለው። ማንኛውም ቁልፍ ካየን ጥርሶች አሉት ማለት ነው። ፈኢን አተይተ ቢሚፍታሒን ለሁ አስናን ፉቲሐ ለክ። ስለዚህ ጥርሱ ያልዛገ፣ ጥርሱ ያልደለደመ፣ ጥርሱ ያልተሰበረ፣ ያልተሸረፈ ቁልፍ አምጥተህ በር ልክፈት ካልክ ይከፈትልሃል። ወኢላ ለም ይፍታሕ። ግን የተሰበረ፣ ጥርሱ የደለደመ ወይም ደግሞ ጥርሱ የተሸረፈ ቁልፍ አምጥተህ፣ ጥርስ የሌለው ቁልፍ አምጥተህ በር ልክፈት ብትል አይከፈትልህም። ልክ እንደዛው ላኢላሃ ኢለላህንም ሳትሸራርፍ ሳታጎድል፣ ላኢላሃ ኢለላህን የሚሸራርፍና የሚያጎድል ነገር ሳትፈጽም ከሆነ የመጣኸው ጀነት ይከፈትልሃል። ኢብኑል ቀይም ረሒመሁላህ ይህንኑ አስታከው በዚሁ ዙሪያ የተለያዩ ጉዳዮችን ዳሰዋል። ምን ይላሉ? ፈኢነ አላህ ስብሓነሁ ወተዓላ ጀዐለ ሊኩል ኸይሪን ወሸሪን ሚፍታሐን። ላኢላሃ ኢለላህ የጀነት ቁልፍ ነው ስንል አላህ ስብሓነሁ ወተዓላ ላኢላሃ ኢለላህ የጀነት ቁልፍ እንዳደረገ ሁሉ ማንኛውም ነገር ምን አድርጎታል? ሸርም ይሁን ኸይርም ይሁን መልካምም ይሁን መጥፎ ነገር ቁልፍ አድርጎለታል አለ። መክፈቻ ቁልፍ አለው። ወባበን የድኸሉ ሚንሁ ኢለይህ ዩድኸሉ ሚንሁ ኢለይህ፣ በር ሰርቶለታል። ለእያንዳንዱ ሸርም ሆነ ለኸይር ነገር ለእያንዳንዱ በር መግቢያ በር አድርጎለታል። ለዛ በር ደግሞ መክፈቻ ቁልፍ አስቀምጦለታል። ከማ ጀዐለ ሽርከ ወልኪብረ ወልኢዕራድ عما بعث الله به رسوله والغفلة عن ذكره والقيام بحقه مفتاحا للنار። አዎ፣ እንደ ምሳሌ ብንወስድ ሽርክ አልአክበር፣ ከእስልምና የሚያስወጣ የሆነ ሽርክ ወይም ማንኛውም ሽርክም ቢሆን ማለት ነው። ሽርክ አልአስገርም ቢሆን የእሳት መንገድ ነው። ኪብር እንዲሁም ኩራት፣ ትዕቢት፣ إعراض عما بعث الله به رسول الله ሰለም፣ ረሱል ስ ሰለም የተላኩበትን መልእክት ትቶ ጀርባ ሰጥቶ ከሱ ማግለል፣ والغفلة عن ذكره፣ እንዲሁም አላህን ከማውሳት አላህን ከመገዛት መዘናጋት፣ መሰላቸት፣ ገፍላ ወይም ገፍላ ምንድን ነው እንግዲህ? አለመነሸጥ ማለት ነው። ተነሳሽነት አለመኖር። والقيام بحقه፣ የላኢላሃ ኢለላህን ሐቅ የአላህን ሐቅ በመተግበርና በመፈጸም ላይ ዝንጉ መሆን። ይህ ሁሉ የምንድን ነው? የእሳት በር ነው። የእሳት ሚፍታህ ነው። የእሳት መክፈቻ ነው። وكما جعل الخمر مفتاح كل إثم፣ አላህ ስብሓነ ወተዓላ አስካሪ መጠጥን ደግሞ የወንጀሎች ሁሉ ቁልፍ አድርጎታል። ወንጀል ኃጢአት ሁሉ መክፈቻ ምን አድርጎታል? አስካሪ መጠጥ። ሰካራም ወይም የሰከረ ሰው ምንም የማይሰራው ወንጀል የለም። ሰው ይገላል፣ ዝሙት ይሰራል፣ ይዘርፋል፣ ይዘልፋል፣ ይሳደባል፣ ምንም አያደርገዋል። እንግዲህ የሰከረ ሰው ወይም ወጀዐለ ልጊና ሚፍታሕ ዚና፣ ዘፈን፣ ጭፈራ፣ ሆታ ደግሞ የዝሙት ምን አድርጎታል? ሚፍታሕ አድርጎታል አላህ። ወጀዐለ ኢጥላቅ ነዘር ፊ ሱወሪ ሚፍታሑ ዕሽቅ። አዎ፣ በፍቅር ከነፍኩልሽ ከነፍኩልህ የሚባለው ባለውም ደግሞ ምንድን ነው? አይንን አለገደብ መልቀቅና ያዩትን ሁሉ ያገኙትን ሁሉ መመልከት። ይህ የምንድን ነው? የፍቅር ወይም አስፈላጊና አልባሌ የሆነ ዕሽቅ የሚባለው እብደት፣ የእብደት ፍቅር ማለት ነው። የማይገባህን አይተህ የሚከሰትብህ የዚህ ሚፍታህ አድርጎታል። ወጀዐለ ልከሰል ወራሓ ሚፍታሕ ልኸይበቲ ወልሕርማን። አዎ፣ ስንፍና እንዲሁም ደግሞ አጉል ምንድን ነው ራሓ ማለት እንግዲህ ጊዜን ዝም ብለህ ብቻ በመዝናናት የምታሳልፍ ከሆነ ይህ ደግሞ ምን ያመጣል? ከኸይር ነገር ሁሉ እንድትርቅ፣ ከኸይር ነገር እንድትገደብና ኸይርን እንዳታገኝ ያደርግሃል ማለት ነው። ወጀዐለ ልኢዕራድ ዐማ ጃአ ቢህ ረሱል ሚፍታሐ ኩል ቢድዓትን ወደላላ። ረሱል ስ ሰለም የመጡበትን መንገድ ትቶ ሌላ መፈለግ ደግሞ የቢድዓና የጥመት ሁሉ መክፈቻ ቁልፍ ነው ይላሉ ኢብኑል ቀይም። ስለዚህ በአጭሩ እንግዲህ የዛሬ ጁምዓ መልእክት ምንድን ነው? ፈየንበጊ ለና አን ነዕተኒ ኩለ ልእዕትናእ ቢማዕሪፈት ልመፋቲሕ፣ የነገራትን ቁልፎች አውቀን በዛ ቁልፍ መሰረት ኸይር ኸይሩን እየከፈትን ሸር ሸሩን እየዘጋን መጓዝ መቻል አለብን ማለት ነው። በተለይ በረመዳን እንግዲህ ራሳችንን trained ልናደርግ ወይም ደግሞ ራሳችንን ልናሰለጥንና ልንለማመድ የሚገባን ነገር ቢኖር፣ ራሳችንን ልናላምድ የሚገባን ነገር ቢኖር ኸይር ነገር ላይ በትክክል አከፋፈቱን ወይም ደግሞ በሩን አውቀን በትክክለኛ መግቢያው በትክክለኛ ቁልፉ ከፍተን በኸይር ቤት ውስጥ ልንመላለስ፣ በኸይር ነገር ላይ ራሳችንን ልናሰለጥን ግድ ይለናል ማለት ነው። ኢንሻአላህ እንግዲህ አላህ ስብሓነሁ ወተዓላ ሰምተው በስራ ላይ የሚውል ያድርገን። የዛሬ ጁምዓ መልእክት ይህን ይመስላል። በቀጣዩ ጁምዓ አላህ እንግዲህ በተመሳሳይ በሌላ መልእክት እስከምንገናኝ ለዛሬው እዚህ ላይ ይበቃናል። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።